ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴት ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችን ለሌሎች አካፍላቸው። አመሰግናችኋለሁ። ወዳችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። የአሜሪካ ፕሬዚዳንት ዶናልድ ጄ ትራምፕ እንግዲህ የአፍሪካ መሪዎች እኔ ሰው አይመስሉኝም፣ ሰው መሆናቸውን እጠራጠራለሁ። ከ50 ዓመት፣ ከ60 ዓመት፣ ከ70 ዓመት ነፃነት በኋላ ህዝባቸው በረሃብ፣ በጥም፣ በመከራ፣ በስደት ሲንገላታ ዝም ብሎ ያለ ሰው ናቸው ወይ እነዚህ አለ። ተው ተው፣ አሜሪካ እኛ ምን እንደምትሰሩ እናውቃለን። በአፍሪካ ላይ ደህና ወንድ፣ ደህና መሪ፣ ጀግና መሪ በመጣ ቁጥር እየቀጫችሁ፣ መፈንቅለ መንግስት እያደረጋችሁ፣ እየገደላችሁ፣ ያለ መሪ አፍሪካን ያስቆራችሁት፣ ያለ ሰው መሪ አፍሪካን ያስቆራችሁት፣ አፍሪካን ንብረት የበዘበዛችሁት፣ በእጅ አዙር የበዘበዛችሁ እናንተ እንደሆናችሁ እናውቃለን። ለዚህም ደግሞ እሺ ጌቶች አቤት ወዴት ብለው የአሜሪካን ጉልበት ስመው በርከክ ብለው ሰግደው ይህን ጉዳይ አስፈጸሙ የአፍሪካ መሪዎች መሆናቸውን እናውቃለን። መልሰው ይሰድቧቸዋል። አሜሪካኖች ለእናንተ ጥጋብ እኮ መልሰው ይሰድቧቸዋል። ይህን አድርግ፣ ይህን አታድርግ፣ ቁጭ በል፣ ብድግ በል፣ ተኛ፣ ተነስ እያለ አፍሪካ መሪዎችን ያዛሉ። መልሰው ደግሞ አንተ ግን ሰው ነህ ይላል። አንድ አፍሪካ መሪዎች በዚህ የሚቆጩ ምንም አይናደዱ፣ ምንም አይመስላቸውም። የኔ ጌታ ትራምፕን አበሳጨ ነው። እኛ እኮ ልብ የለንም። መቼ ነው ግን ልብ የምንገዛው? ይሄ ዶናልድ ትራምፕን እያበሳጨ ነው፣ እያስቆጣ ነው። በእኛ ምክንያት በሽተኛ ሊሆኑብን ነው፣ ጤና ሊያጣብኝ ነው ትራምፕ። ቦጭ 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 አሁን እንዲህ ይሰድባቸዋል አይደለም። አሁን የዛሬ ሳምንት ዝም ብለው የአፍሪካ መሪዎች ኑና እስቲ እራት ልጋብዛችሁ ኑ ቢላቸው ማለት ነው፣ አውሮፕላን ውስጥ ሁሉ እንቅፋት ይመታቸዋል። እንክትክት ስብርብር ብለው ነው አሜሪካ የሚደርሱት ከመቸከላቸው የተነሳ። እና እንኳን ይሄ ቀርቶ ሌላም ቢያደርጋቸው የአፍሪካ መሪዎች የዛን ያክል ከማጎብደድ ለአሜሪካና ለአውሮፓውያኖች ከማጎብደድ ወደኋላ የሚሉ አይደለም። እንደምታውቁት አፍሪካ እንደምታውቁት የአልማዝ ምንጭ ነች፣ የወርቅ ምንጭ ነች። ዓለም የሚፋጅበት ዩራኒየም ለዚህ ለኒኩለር መስሪያ ውድ ማዕድን እንኳን ከአፍሪካ ይሄዳል። አፍሪካ ህዝብ ግን እንኳን ኒኩለር ሊሰራ ዶና ክላሽም የለው፣ ዶና ሽጉጥም የለው፣ ገጀራ እየቀጠቀጠ እንተወራረድ እረዶ ያኛውን ሰው ይላል፣ ይተወራረዳል አፍሪካ ህዝብ። እና ምንም ብትልን ምንም አይደለም። አፍሪካ ህዝብ ዝንጀሮ ነው ብትልም ብዙ ምንበሳጭ አይደለም። አኗኗራችን እናውቃለን እኮ። አፍሪካ ውስጥ እኮ ብዙ ጎሳዎች እኮ እስከ ዛሬ ድረስ ልብስ የማያውቁ ጎሳዎች አሉ። በሳሙና መታጠብ የማያውቁ፣ ዝንጀሮ አርደው የሚበሉ፣ እባብ አርደው የሚበሉ፣ ጫካ የሚውሉ፣ ጫካ የሚያድሩ በጣም የሚያሳዝኑ እኮ ወገኖች አለን እኮ፣ የሚያሳዝኑ ወገኖች። እና ምንስ ቢሉ እኛ ራሳችንን የናቅን፣ እኛ ራሳችንን የጣልንን ህዝቦችም መሪዎችም። ስለዚህ ሰውየው እንደፈለገ ቢሰድበን ቢያንቋሸን ምንም ችግር የለም፣ መብታቸው ነው። ወደሽ ከደፋሽ ቢረግጡሽ አይክፋሽ የተባለው ለዚህ ጉዳይ አይደለም እንዴ? እንዲህ አይነት ነገር ሲገጥም እኮ ነው። እና ደህና መሪ ሲመጣ አፍሪካ ላይ መፈንቅለ መንግስት የሚያደርጉ አሜሪካኖች ናቸው፣ አውሮፓውያኖች ናቸው። አፍሪካ ህዝብ እርስ በእርሱ እየተባላ ከምድረ ገጽ እንዲጠፋ ከዛ እነሱ የሚፈልጉት ሎሌ ባሪያ ይሾሙብናል። ይህን አድርግ እሺ፣ ካልሲ ቀይር እሺ፣ ጫማ ቀይር እሺ፣ ተነስ አቤት፣ ቁጭ በል እሺ የሚል መሪ ይሾማል። በቃ ከዛ የገዛ ህዝቡን ያጎዳድላል፣ ያስጨፈጭፋል። አታይም እንዴ? በእኛ ሀገር ሁኔታ እንኳን ያለፈውን 3ና 4 ዓመት ጦርነት ውስጥ ስንገባ ግፋ ብለው እያለ ህወሓት 30 ዓመት አንድ ነገር ተናግሮ የማያውቅ። ታስታውስ እንደሆነ በ97 ምርጫ ሐቀኛና እውነተኛ ምርጫ በአፍሪካ ምድር ተደረገ አለ አሜሪካኖች። ርእስና ርእስና በአፍሪካ አሜሪካኖች ታዛቢ ልኮ እኮ ነው። ፍጹም በቅንነት በእውነትና በፍጹምነት የተደረገ ምርጫ ሞቶ በሞቶ ኢህአዴግ አሸንፏል አለ። እነዚህ ከናቸው አን አፍሪካን እነዚህ ዝንጀሮ እንትን ዱኮላ ኮርኮራ ብለው የሚሰድቡን እኮ እነዚህ እኮ ናቸው። ራሳቸው ያስጨቁነናል፣ ራሳቸው ያስጎድለናል፣ ራሳቸው ይቦዘቡዝናል፣ ራሳቸው ይዘርፉናል፣ ራሳቸው መልሰው ዝንጀሮች ይለናል። ምንም አይመስለንም እኮ ለእኛ። የኔ እንጃ። አንዳንድ ጊዜ ስድቡ ማንቋሸሽ እውነት ነው ብላችሁ እንዳትቀበሉ፣ እኛም የእግዚአብሔር ፍጥሮች ነን። እና እውነቴ እኮ ነው የምላቸው፣ እውነቴ ነው። በጣም ልብ ይሰብራል። አኳኋናችን፣ አኗኗራችን ግማሽ ወደ በረዶ ወደ አውሮፓ ይሰደዳል፣ ግማሽ ወደ በረሃ ወደ አረብ አገር ይሰደዳል፣ ግማሽን ባህር ይበላዋል፣ ግማሽን በቃ ስቃይ ነው። በቃ ግማሹ በየበረሃው እባብ ይበላዋል፣ ጊንጥ ይበላዋል፣ ሬሳው ሜዳ ላይ በስብሶ ይቀራል። እንደዚህ ነው። አይቆጨም የአፍሪካ ህዝብ። ልክ ወደ አገሩ ሲመጣ አሁን አውሮፓ ሀገር፣ አሜሪካ ሀገር ማአት ስደተኛ አለ አይደለም? እዛ አቤት ብሎ እግር ስሞ እግር ስሞ እግር ልሶ ይኖራል። ልክ ወደ አገሩ ሲመጣስ አንተ የት አገር ሰው ነህ? የት ክልል ሰው ነህ? ምን አባ ልትሰራ መጣ? በጎጀራ አፍሪካ አቤት ጭንቅላት፣ አቤት ውበት፣ አቤት አቤት አቤት! እና ለምን እንኳንስ መስደብ ቀርቶ አሁን አብዛኛው አፍሪካ መሪዎች ወስዶ ትራምፕ ወስዶ ቤቱ አንበርክኮ ጎርፎ ሁለተኛ እንዳይለመድ ብሎ እሺ እኔ ጌታ አበሳጨው፣ አስቀየምኩ በእኔ ምክንያት፣ እኔ ግን ልበ ቢስ ነኝ ብሎ አልቅሶ ነው የሚመጣ። አቡነ አረጋዊ፣ አቡነ አረጋዊ ቢጎርፈ አብዛኛው አፍሪካ መሪ አውሮፓኖች ጎርፈ ከዚህ በኋላ ይሄን እንዳትደግም አርፈህ ቁጭ በል በልቶነስ በልቶ እሺ ነው የሚለው በቃ። እና ባለቤቱ ካልናቁ አጥር አይነቀንቆ፣ ራስን የናቀ የአፍሪካ ህዝብ እስቲ እዩት፣ እስቲ እዩት፣ እስቲ አንጎላ ብትሄደ ያለ የአልማዝ ክምችት፣ ኮንጎ ወርቅ፣ ምዕራብ አፍሪካ ውስጥ ያለ ወርቅ፣ አልማዝ፣ ዩራኒየም፣ ይሄ ሁሉ ንብረት ይዘን ራበኝ እንላለን። አረ ይበልን አቡነ አረጋዊ። እኔ አፍሪካ ህዝብ በአንደኛ መቶ ክፍለ ዘመን አልሰለጥን ካለ፣ ወደ አንድነት አልሄድ ካለ ለምን እንደ ከብት አይነዱንም? ከፈለጉ በቃ ትክክልና ይሄ ጉልበታችን ጡንቻችን ይዘን ከምንቆበር ባሪያ ሆነን ባለን ጭንቀ እንትን ፈረንጅ እንጀራ እየሰጠን እየበላን እየጠጣን ልብስ አንዳንድ ጊዜ እየቀየርን ባሪያ ብንሆን ምን ችግር አለ? መለወጥ ካልቻለን ምቀኝነት ካልሆነ በስተቀር አይደለም እንዴ? ምቀኝነት ነው። አሁን እኛ ለአውሮፓኖች ባሪያ ማንሆንበት ምክንያት ከምቀኝነት በስተቀር ምንም እኮ የለውም እኮ። እሺ ብለን እኮ መገዛት አለብን። ምክንያቱም ወይ እርስ በርሳችን ተሳስበን ተረዳድተን ወይ አገራችንን አህጉራችንን አፍሪካን በሙሉ ማሳደግ መቻል አለብን። አይደለም እኛማ ብሔር አለ፣ ሰፈር አለ፣ በገጀራ እንጎዳደላለን አናድግም ከተባለ ደግሞ መጥተው ፈረንጆች ይደጉበት አፍሪካን ይውሰዱት፣ ወርቅ ይውሰዱት፣ አልማዝ ይውሰዱት። እነሱ ደግሞ ለእኛ ቂጣና ውሃ በሆነች በቆርቆሮ ዕቃ ይስጡን። ቂጣ እንብላ፣ ውሃ እንጠጣ፣ እንስራ። ወይ አልበላም ወይ አላስበላም የሚባል ነገር የለም። አሁን አረጋይ ወይ ጥላ መላ ጥላ ወይ ደግሞ እንደ አለት ዝንጀሮች ናቸው። ጎንበስ በለው ቁጭ በለው ብድግ በለው እውነት ነው። እና አይቆጨንም፣ አንናደድም፣ አንቃጠልም። ምንም ነው የማይመስለን። በጣም የሚደንቅ ነገር ነው። ምንም ነው የማይመስለን አፍሪካኖች። እና ትራምፕ የተናገሩት እውነት ነው። ከዚህ ሁሉ ሞት፣ ከዚህ ሁሉ እልቂት፣ ከዚህ ሁሉ ተንኮል ጀርባ ግን እናንተ አላችሁበት፣ እኛ እናውቃለን። አፍሪካ ደህና ልጅ በስንት ስለት ካወጣች ትገሉታላችሁ፣ መፈንቅለ መንግስት ታደርጋላችሁ፣ ግድያ ታደርጋላችሁ፣ ደም እንዲፈስ ታደርጋላችሁ። እጃችሁ የክፋት እጃችሁ እጅግ በጣም ረጅም ነው፣ ረጅም ነው እና ታውቁናላችሁ፣ እናውቃችኋለን። ነገር ግን አፍሪካ ህዝብ በአንደኛው መቶ ክፍለ ዘመን ያልተለወጠ መቼ እንደሚለወጥ ለማሰብ ሌላ ሶስት አራት ጭንቅላት ያስፈልገኛል ለእኔ ብቻዬ ማለት ነው። በቃ መቼ ነው የሚለወጥ? በአንደኛው መቶ ክፍለ ዘመን መኮታከት መኮታከት፣ መሪ ከህዝብ አይሻል፣ ህዝብ ከመሪ አይሻል፣ ምሁራኖች ከመሀይም አይሻል፣ መሀይም ከምሁራኖች አይሻል፣ ሃይማኖት መሪው ሆዳም፣ ፖለቲከኛው ሆዳም፣ ምሁራኖች ሆዳም። በቃ እና ይሄ አፍሪካ ህዝብ በቃ ዞረፍ ዞረፍ አድርጌ ቶሎ ብዬ አውሮፓ ሊሄድ ነው እንጂ ኧረ ለምን ወገኔ እንዴት ነው እስከ መቼ ድረስ አገራችን ወድቀ ይኸው በቃ ለምሳሌ እርዳታ ከለከልኩ አለ አይደለም፣ እንደገና ወረቀት የሌላቸውን አባርራለሁ አለ አይደለም። ነገ ከነገ ወዲያ ደግሞ ከአፍሪካ የመጣች ውጡ በቃ አንፈልግም ካለ መብቱ አይደለም? መብት እኮ መብት ነው። በቃ እንደውም ወረቀት ያላቸውም የሌላቸውም ምድራችንን ልቀቁና ሂድ ወደ አፍሪካ ቢል መሄድ ነው። ሌላ ምንም አማራጭ የለው። እና ቁጭት የሌለው፣ ብስጭት የሌለው፣ ራሱን ለመለወጥ ትጋት የሌለው አፍሪካ ህዝብ በአደባባይ ህዝብም ተሰደበ፣ መሪዎችም ተሰደበ፣ we don't care፣ ምንም አይመስለንም። ብቻ የአሜሪካ ፍርፋሪ፣ የአውሮፓ ፍርፋሪ ምጽዋት አንኮልከል። እሱ ብቻ ነው ቁጭታችን፣ እሱ ብቻ ነው ንዴታችን። እና እንለወጣለን በቀላሉ እንሆናለን የሚል እድል አይታየኝም። የሆነ ሆነ እንግዲህ ደግሞ የፈጠረን ፈጣሪ ደግሞ እሱ በቸርነት ይጎበኘን እንደሆነ አላውቅም እንጂ እኛ ያበቃለት ነገር ነው ያበቃለት። አንዱ ከአንዱ እኮ አይሻልም። ይገርማችሁ ወይ በምዕራብ አፍሪካ ወይ በምስራቅ አፍሪካ ወይ በማዕከላዊ አፍሪካ ወይ በሰሜን ምንም ውጤት የለም። ያ ሁሉም እንደ ትንሽ አረብ ነኮች እንደ በነ ሞሮኮ በነ አልጄሪያ ያለ ትንሽ አይሳል አልቆረም፣ ግን አብዛኛው ተስፋ ሰጪ አይደለም። ብዙ የሚያወዛግብ፣ ብዙ የሚያበሳጭ፣ ብዙ የሚያናድድ ነገር ነው ያለ። የሆነ ሆኖ ፈጣሪ እንዲታረቀን እንጸልያለን። ይህን ሀሳብ ነው። Like አድርገው። Peace.